የ2012 ኢትዮጵያ ፕሪሚየር ሊግ አንደኛ ዙር ሀዲያ ሆሳናን ከግርጌ አድርጎ ቅዱስ ጊዮርጊስን ካናት አስቀምጦ ተጠናቋል። የሁለተኛው ዙር የመጀመሪያ ጨዋታ ወይንም 16ኛ ሳምንት ነገ ሲጀመር የሊጉ ሁለተኛ ፋሲል ከነማ አዳማ ከተማን ይገጥማል። ከቅዱስ ጊዮርጊስ በተደረገ መርሃ ግብር ያልተገባ ባህሪ በማሳየት አንድ ጨዋታ ከሜዳ ውጭ እንዲያደርግ የተወሰነበት ፋሲል ከነማ ይህን ቅጣቱን ነገ ስለሚፈጸም ባህር ዳር ላይ ይጫወታል። የአሰልጣኝ ስዩም ከበደ ቡድን ባለድል ከሆነ ቅዱስ ጊዮርጊስ እሁድ እስኪጫወት ወደ መሪነት ይመጣል። የአሰልጣኝ አሸናፊ በቀለ አዳማ ከተማ ሁለተኛውን ዙር በድል ከጀመረ አሁን ከሚገኝበት 9ኛ ወደ 6ኛ ደረጃ ከፍ ማለት ይችላል። በተደበላለቀ ስሜት ውስጥ ሆኖ የመጀመሪያውን ዙር የፈጸመው ኢትዮጵያ ቡና ስሁል ሽረን በአዲስ አበባ ስቴዲየም 10 ሰዓት ላይ ያስተናግዳል። ወላይታ ድቻን መርታታቸውን ተከትሎ ከወራጅ ቀጠናው ከፍ ብለው የመጀመሪያውን ዙር የፈጸሙት ቡናማዎቹ በዚህኛው የውድድር ጊዜ 9 ጨዋታዎችን በአዲስ አበባ ስቴዲየም ይከውናሉ። ከአሰልጣኝ ሳምሶን አየለ ጋር የተለያየው ስሁል ሽረ ከደካማ ጉዞው ለመውጣት በጊዜ አሰልጣኝ እየተመራ ነገ ሜዳ ላይ ይታያል። ስድስት የሊጉ ጨዋታዎች እሁድም ሲደረጉ ቀስ በቀስ ወደ ሊጉ መሪነት የመጣው ቅዱስ ጊዮርጊስ በአዲስ አበባ ስቴዲየም ወልቂጤ ከተማን ይገጥማል። ፈረሰኞቹ የክለባቸው ወሳኙ ተከላካይ አስቻለው ታመነ ከጉዳቱ በማገገሙ በእሁዱ መርሃ ግብር እንደሚጠቀሙበት ተገልጿል። ሁለቱ ክለቦች የ2012 ሊግ ሲጀመር ያደረጉት ጨዋታ ያለምንም ግብ መጠናቀቁ ይታወሳል። ከ10 ዓመታት በላይ በቅዱስ ጊዮርጊስ ቆይታ ያደረገው የአሁኑ የወልቂጤ ከተማ አምበልና ረዳት አሰልጣኝ አዳነ ግርማ የቀድሞ ክለቡን ሲገጥም ደማቅ አቀባበል ከደጋፊዎቹ እንደሚኖር ተሰምቷል። የአሰልጣኝ ገብረመድህን ኃይሌ መቀለ 70 እንደርታ በሊጉ መጨረሻ ላይ ካለው ሀዲያ ሆሳዕና ጋር በዚህ ሳምንት ይጫወታል። መቀለ 70 እንደርታ ከወጥነት ችግሩ ለመውጣት አሰልጣኝ ጸጋይ ኪዳነ ማርያምን የቀጠረው ሀዲያ ሆሳዕና ደግሞ ላለመውረድ የሚያደርገውን ጥረት እንዳይከብድበት የሚያደርጉት ጨዋታ ስለሆነ ትኩረትን ስቧል። ሁሉንም የሜዳው ላይ ጨዋታዎችን በመጀመሪያው ዙር የረታው ባህር ዳር ከተማ በሜዳው ባህር ዳር ስቴዲየም ጅማ አባጅፋርን ሲገጥም አሰልጣኝ ዘማርያም ወልደ ጊዮርጊስን የቀጠረው ወልዋሎ ዓዲግራት ዩኒቨርሲቲ ሰበታ ከተማን ያስተናግዳል። ሲዳማ ቡና ከወላይታ ድቻ፣ ድሬዳዋ ከተማ ከሐዋሳ ከተማ ሌሎች የሁለተኛ ዙር የሊጉ የመጀመሪያ ጨዋታዎች ናቸው። ሊጉን ቅዱስ ጊዮርጊስ ሲመራ ፋሲል ከነማና መቀለ 70 እንደርታ ሁለተኛና ሶስተኛ ደረጃ ላይ ያሉ። ድሬዳዋ ከተማ፣ ወልዋሎ ዓዲግራት ዩኒቨርሲቲና ሀዲያ ሆሳዕና ከ14 እስከ 16 ያለው ቦታ ላይ ናቸው።